እኔን ስታዩኝ ደማችሁ የሚፈላ ሰዎች እኔ ምንም ማድረግ አልችልም። የላዩ ስራ ነው። እኔን ስታገኙኝ የበታችነት ስሜት የሚሰማችሁ ከሆነ ዛፍ ላይ ውጡ። የሚያናድደው ግን ላይ ሆናችሁ የምታዩት እኔን ነው።
ጀግና ማለት ከመዳም ቤት ሆና እራሷን አክብራ ስራዋን አክብራ ቤተሰቧን የምትረዳ፣ ለቤተሰቧ ለወገኗ የምትጠቅም የመዳም ቅመም ናት። ለእኔ ጀግና የመዳም ቅመም ናት። አንዳንድ ጊዜ ምንም እንደማናውቅ ሆነን ዝም ብለን ስናሳልፍ ጅል አድርገው የሚቆጥሩን፣ ያልተማሩ፣ ምንም የማያውቁ፣ ስለ ሰው ክብር የማያውቁ ብዙዎቻቸው ይተቹናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ መጥቼላችኋለሁ። Like፣ subscribe እያደረጋችሁ ቪዲዮ እስከ መጨረሻ የፈለጋችሁትን comment መጻፍ ትችላላችሁ። አንዳንድ ጊዜ መዳም ቤት ሆነን ራሳችንን ዝቅ አድርገን ስንሰራ ብዙዎቻቸው ስም ይሰጡናል። የሰው መውደድ የማያውቅ፣ የሰውን treat ስናደርግ ሰው እንዳድግ ከጎናቸው የደጉ ወጣቶች ናቸው ይብሉ ይጠጡ፣ ሰው ሀገር ሂደው ተሚሞቱ፣ በባህር በመሳሶ በማን የሚባለው ደግሞ ሊቢያ እየሄዱ ተሚሞቱ የሀገራችን ወጣቶች ይደጉ ብለን እኛ ራሳችንን ዝቅ አድርገን የምናሳድጋቸው YouTuber ኦች በአሁን ሰዓት እኛን ዝቅ እያስደረጉ ነው። ነገር ግን ዛሬ ሩታዬ ቪዲዮ ለቃለች። ቪዲዮ ስትለቅ የኔ አላቅም ምን እንዳሰቡ፣ የዶላርን ጥማት እንጂ ለሰው ልጅ ክብር የማይሰጥ፣ ትምህርት የማይሰጥ፣ አንድ ነፍሰ ጡር ሴት ራሷን ለመጠበቅ ከማንኛውም ጋር መምጣት ተገቢ ነው ብዬ አላስብም። እርግጥ ራሷን treat ማድረጓን ለእኔ ጀግና ናት ሩታ፣ ጀግና ናት ማለት ተሰብራ ላትቀር ራሷን ተንከባክባ በራሷ mood ፈታ ዘና በማለቷ ለእኔ ጀግና ናት። ተሰብራ እንዳትቀር ሴት ልጅ መስራት እንደሚችል፣ እርጉዝም ብትሆን ባል ባይኖርም ልጇ ለማሳደግ ውጣ ከፍ ዝቅ በማለቷ ለእኔ ጀግና ናት። ነገር ግን አንድን ነገር የዚህን ያክል ለትዳር ክብር ማሳጣቱ ተገቢ ነው ብዬ አላስብም። ነው ትዳሩ የውሸት ነበር። ለስራ ነው የተገናኙት። በስራ ምክንያት ስራ ሲጨርሱ ፍቅራ ግንኙነታቸውን ማቆም ፈልገው ነው ወላ አልገባኝም። ነው እርግዝና ውሸት ነው አልገባኝም። አንዳንድ ጊዜ እኮ የምታዋሩትን ሁላ መገልበጥ ትችላላችሁ። ይሄ ቱቤ የኔ ነው፣ የፈለግኩትን አስተያየት መስጠት መብት አለኝ። ይሄ ቱቤ ነው፣ በቃ የራሴ ነው፣ አካውንቴ የራሴ ነው። አልገባኝም። ማለትም የምታውቀው የምኖረው ኑሮዋን ራሷ ናት፣ ማንም ሰው አይመለከተውም። ነገር ግን በሚደረገው ነገር እኔ ትክክል ነው ብዬ አንድ ሰው ማሽቃበጥ አልፈልግም። አዎ ትስራ፣ በራሷ mood መታ ትስራ። እርግጥ ትልቅ ሰው ነው ይሄ ሰውዬ፣ ምንም ያደርጋት አይደለም። በጣም የተከበረ ሰው ነው አውቃለሁ። ነገር ግን እንደዚህ ማለት የሰውን አላውቅም፣ አላማዋ ምን እንደሆነ እየገባኝ አይደለም። ማለት እውነትም እየራቀችው ነው፣ ከማስመሰል ህይወት እየወጣች ነው። ህይወቷ ሁላ ማስመሰል ሆኖባት ተስፋ ቆርጣ ነው። Comment ላይ እናንተ መጻፍ ትችላላችሁ። እኔ ሩታን በጣም አደንቃታለሁ። በጣም ለእኔ አርአያዬ ናት ለሁሉ ነገር። አሁን ለራሱ ለእኔ አርአያ ናት። ለምን ብትሉ ራሷን treat በምታደርግበት፣ ራሷን ፈታ ለማድረግ የምሞክርበት፣ በአሁን ሰዓት ወደ 4 ወር እየገባች ነው። ራሷን ዝቅ አድርጋ አለማየቷ ለእኔ አርአያ ናት። ሴት ናት። ሴት ልጅ ከሚዲያ እንድጠፋ ነበር የተሰራው ስራው ማለት ነው። ነገር መጥፋት አልቻለችም። በጣም ጀግና ናት። ነገር ግን ትናንትና ልጅ አለህ ብላ ባሏን ተናግረዋለች። ዛሬ ላይ ደግሞ በራሷ mood መጣች። እኔ ይህን ምንም መቃወም አልችልም። ነገር ግን ትዳራቸው ምን ላይ ነው ያለው? ምንድን ነው የሚያስተምሩን? እስቲ ቅመሞች እናንተ ዛሬ የግሪስ family ዎች እንደምትከታተሉ ተስፋ አደርጋለሁ። ምንድን ነው የምንማረው? ታያ ምን ሲንገሩኝ፣ like፣ subscribe ይሄን ቪዲዮ እስከ መጨረሻው። እኛ ጀግና ማለት የመዳም ቅመም ናት። ጀግና ሴት በራስ መተማመን ያላት ማለት የመዳም ቅመም ናት። ከማንኛቸውም አንሸማቀቅ፣ ንጹህ ገንዘብ አግኝተን ቤታችንን ራሳችንን የምንደብር ቅመሞች ነን። እንዳታፍሩ። ማንም የተንቢማዋን ብትናገር ብዙ አስመሳይ ሴቶች አሉ፣ ለራሳቸው ሳይኖሩ ለሰው የሚኖሩ አሉ። እነዛን ነው እንጂ እኛን አይጠቅስም። ለሷም ቪዲዮ ሰራበታለሁ፣ ነገ ለቅላችኋለሁ በተንቢ።
ማለት እሷ የምትናገረው ንግግር አዎ እናውቃለን። ብዙዎቹ ለሰው የሚኖሩ አሉ፣ የማይመለከታቸው ለ YouTuber ቤት ከፍለው የሚኖሩ አሉ። እነሱ እኛን አይመለከተንም። ለምን ራሳቸውን ረስተዋል። ስደት ይሁን ብቸኝነታቸው ይሁን ናፍቆት ይሁን እብድ አድርጓቸዋል። እነሱ እኛን አይመለከትም። ቤት ኪራይ ከፍዬ ለ YouTuber አላስቀምጥም። ይህን እወቁ። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻ እያያችሁ comment ጻፉልኝ። Comment ጻፉ፣ የፈለጋችሁትን እቀበላለሁ። ይሄ እኔ YouTube ነው፣ የፈለግኩትን አስተያየት መስጠት መብት አለኝ። የተንቢ ይሄ እኔ ነኝ የማዝበት YouTube ነው ብላለች። ያዳመኳት ነበር ሂጄ። እኔ YouTube ን ማወቀስ አልፈልግም። ብዙ የተኛ YouTuber ኦች አሽቃባጮች ስላሉ ማለት ነው። በእውነት የ YouTuber ኦች አሽቃባጮች አሉ፣ አላማቸውን የረሱ ሴቶች አሉ። ቶክቶክ ቁጭ ብለው ስለ ሰው ልጅ የሚያወሩ አሉ። እና ሩታዬ አሁንም ወደ ቀልብሽ ተመለሺ። በባልሽ ላይ ምንም ቢሆን አያምርም፣ አያስተምርም። ራስሽን treat ማድረግሽ እሺ፣ ችግር የለውም። ሰውየውን ባለትዳር ነው፣ ችግር የለውም። ወይ ከልጆቹ ጋር አብሮ ይምጣ፣ ከሚስቱ ጋር አብሮ አንቺ ጋር ይስራ። አዲስ YouTube ከፍተሽለታል፣ እናመሰግናለን። ወጣቶች ይስሩ። አዎ ብዙ የሚጠጉት እናንተን ለመስራት ነው። ነገር ግን ዛሬ አሁን ይሰርቡሻል፣ እርግጠኛ ነኝ። Comment ላይ እንደሚሰርቡሽ እርግጠኛ ነኝ። ግን ሴት ልጅ ስትል በጣም ነው የሚያመኝ፣ በጣም ነው የሚከፋኝ። እኔ ራሴን ሳከብር ነው ሰው የሚያከብረኝ። ማለት እሱ አሁን አትሰደብ ማለት አንችልም። በምትሰራው ቪዲዮ ትሰደባለች፣ እርግጠኛ ነኝ። በደንብ ነው የሚሰርቧት። Like subscribe አድርጉ ውዶቼ ማሮቼ። በእውነት እኔ confidence ሳይኖር ቀርቶ አይደለም። አልሐምዱሊላህ ማንሽን ብትሰድብኝ እኔን መሀል አትችይም። በእኔ የሚቀኑ ብዙዎቻችሁ አብሮ አደጋላችሁ፣ አብራችሁ እኔን የምታውቁ በቅርብ በጣም ትቀናላችሁ። በእውነት ድብን ቅጥል በሉ። ሩት የተንቢ ምን አለ መሰላችሁ? ይሄ እኔ ነኝ ማዘዝ የምችለው፣ ማንሽም አይመለከተሽም። ገና ስም እየጠራሁ ረግጣችኋለሁ ብላለች። ነገ ጠብቆ ስም ይጠራላችኋል ማለት ነው። ስለዚህ ሩታውን በዛሬ በለቀቀችው ቪዲዮ እንደምትሰደብ እርግጠኛ ነኝ። ሰርቧታል። ነገር ግን ቢሰርቧትም እሷ ብር ላይ ናት፣ ቆጠራ ላይ ናት። ማንም ሰው ስለ ሰው እንደማይመለከተው ነው የሚያስተምረው። የፈለግሽውን ቪዲዮ ብትለቂ ሰው ማንም አይመለከተውም። እውነት አይመለከታቸውም። እኔም አሁን የፈለግኩትን እዚህ ማዋራ ከተመቻችሁ like፣ comment ጽፋችሁ ማለፍ እንጂ አታውሪ እንደዚህ አትበይ ማለት አትችሉም። አንቺ ምን አገባሽ ህይወታቸው ውስጥ ገብተሽ የሩታና አብርሽ ህይወት ውስጥ ምን ታደርጊያለሽ? ምን አገባሽ? አሽቃባጮች ማለት ነው። የተሰራ ነገር መተቸት መብቴ ነው፣ መብቴ ነው። ማንሽም አይመለከትሽም። Like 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 አድርጎ ይሄን ቪዲዮ እስከ መጨረሻ አይታችሁ አበረታቱ። ዛሬ ሩታዬ በለቀቀችው ቪዲዮ እንደሚሰርቧት እርግጠኛ ነኝ። ቢሰርቧትም I don't care ብላለች እሷ። ድሮም ማንም ሰው አይመለከተውም። ሁላችንም የራሳችን ህይወት ነው መኖር የምፈልገው። እኔ ደግሞ የሩታ አርአያ ነኝ። ምንም ማለት አልችልም። አዎ ጀግና ናት፣ ደፋር ናት። በራሷ መቆም ትችላለች። እየሰራች ራሷን ልጇን treat ማድረግ ግዴታ ነው። አዎ መብቷ ነው። እንግዲህ ስደቧት ምን አልኳት ምንም አይመለከታቸውም። በእውነት ማንም ሰው አይመለከተውም። ስለ ሰው ህይወት ታልተመቻችሁ screen አንስታችሁ ማለፍ እንጂ ሰውን መሳደብ አትችሉም። እሷ በሙዷ መጫወትም መዝናናትም መስራትም መብላትም መጠጣትም ትችላለች። ያልፈለገ ያለማየት መብት አለው። እዛ ሁንጅ ባለጌ ነሽ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ፣ ቁጭ ስብር ብላ ትቀመጥ ቤት ትቅር፣ በቃ አትስራ። እናንተ ቤት ኪራይ ትከፍላላችሁ፣ የእሷን ወጪ ትችላላችሁ። አንዳንድ ጊዜ እኮ ስናስብ ቆም ብለን ብናስብ አይመለከተንም። ስለ ሰው ህይወት አይመለከተንም። የፈለጉትን የመስራት መብት አላቸው። አይመለከተንም። እኔ ሩታ ወዳጅ ነኝና ይሄን አትስሪ ማለት አልችልም። መብቷ ነው። አሁንም ውጭ ሀገር ይዟት ይሄዳል። አዎ ዱባይ ይዟት ይመጣል፣ ያዝናናታል። በዛን ሰዓት ደግሞ ስዘቀዝቋትም እንደው እናያለን። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ አይታችሁ አበረታቱኝ። ወዳችኋለሁ ውድ family። እኔ ፋፊ ፋፊ ነኝ። ሁልሽም ብትተችኝም እኔ እኔ ነኝ። እኔ YouTuber ነኝ። የተንቢ ብላለች እኮ እኔ እኔ ነኝ። በቃ የፈለግኩትን የመተቸት መብት አለኝ። ይሄ የኔ ቻናል ነው ብላለች። ስለዚህ ያልተመቻችሁ ምንም ማለት አይቻልም። ምንም ማለት አይቻልም። በእውነት like አርጉ፣ like አርጉ family like። ይሄን መጨረሻውን አይታችሁ comment ጻፉ። ሩታዬ ዛሬ እንደሚሰርቧት ተስፋ እናደርጋለን። አዎ ይሰርቧታል፣ ደግሞ ተስፋ አለኝ እንደሚሰርቧት። አይተዋትማ ምቀኛው ሀሲዱ ለምን ተሰብራ አልቀረች ቤት ውስጥ ብሎ የሚያስቡ ብዙ ሴቶች አሉ። ሴት ልጅ እንድትወርቅ የሚጥር ሴት አለ። ግን ግን ያን ሰብራችሁ ከወጣችሁ እናንተ ጀግና ናችሁ። እርሷ አሁን ትዋጣዋለች። አሁን ይሄንን ነገር ትወጣ በራሷ ትቆማለች። ወደፊት ጠብቆ ማንም ሰው እንዲሰብራት ፈቃደኛ አይደለችም። ትክክል ነው እያልኩ አይደለም፣ ትክክል አይደለም። ነገር